የፍቅር በረከት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢንሻአላህ ክፍል 2 የፍቅር በረከት ይላል ብኢዝኒላህ። አዎ ጊዜ አይቆምም። ቀን አልፎ ቀን ተተካ። ባሏ ለመደበቅ የሚቸገሩ አዳዲስ ባህሪዎችን አመጣ። መቁነጥነጥ፣ ስልክ ማጥፋት፣ ወጣ ገባ ማብዛት፣ ምክንያት ማፈላለግ፣ በሆነ ባልሆነው መነጫነጩ አጠራጠራት። ይህ ሁሉ ይበልጥ እንድትጠራጠር አደረጋት። እሷም አላፈረችም። ስልታዊ ክትትሏን አጠናክራ ቀጠለች። በዚያን ጊዜ ታዲያ በመጨረሻም ጉዳዩ እውነት መሆኑን ደረሰችበት። መረጃዎቿን አጠናክራ መካሄድ የማይቻልበት ደረጃ ላይ ሲደርስ አፋጠጠችው። ማምለጫ ጠፋው። በመጨረሻም እውነት መሆኑን አመነላት። እሷን ፈርቶ እንደደበቃትም አባብሎ ለመናት። የሆነ ነገር አንዴ ሆኗልና ነገሩን እንድታበርድ ተማጸናት። ጉዳዩ ከተፈጸመ ወራት ተቆጥሯልና እውነታውን በአንደበቱ ባረጋገጠላት ጊዜ ይበልጥ ነብር ሆነች። እንደ አዲስ ጋለች። የምታደርገውን አሳጣት። በጥፍሯ ልትቧጥጠው፣ በጥርሷ ልትዘለዝለው ተነሳች። ጎረቤቶችና ሽማግሌዎች ጣልቃ ገብተው አበረዷት። ልጅት የባሏ ድርጊት በሐሳቧ እየተመላለሰ እረፍት ነሳት፣ አበገናት። በሸሪዓ የሚፈቀድ መሆኑ ትዝም አላላት። ከዚያ ይልቅ እንደ ተከዳች ተሰማት። ባሏን የተጋራቻት አዲሷ ሴት ማን እንደሆነች ለማወቅ አሰበች። አፈላልጋም ደረሰችባት። ገና ወጣት ልጅ ናት፣ ቆንጆም ናት፣ ድንም አላት። በዚህን ጊዜ ጭራሽ ይበልጥ ተበሳጨች። ድርጊቱን በሌላ ተረጎመችው። እኔን አሮጌ አድርጎ በአዲስ ሙሽራ መለወጡ ነው ብላ ጠየቀች። ከባድ የሞራል ውድቀትም ተሰማት። እልህ አንዘፈዘፋት። ይህች ለሀብት ንብረት ብላ ነው እንጂ እሱን ወዳ አልያም እውነተኛ ትዳር ፍለጋ ብላ አይደለም የመጣችው ብላም ቱጋለች። ብዙ ብዙ ነገር ብዙ ብዙ ነገር ጠረጠረች። ኋላ ላይ ለምን አግኝቼ አላናግራትም ብላ አሰበች። ፍለጋ ፈልጋ አስፈላልጋ ስልኳን አገኘች። ትንሽ ካመነታች በኋላ ጣውንቷ ጋር ደወለች። ማንነቷን አስተዋወቀች። ጣውንቷም ቀዝቀዝ ብላ ተረጋግታና በራስ የመተማመን መንፈስ ላይ ሆና አናገረቻት። ከኋላ የመጣ አይና ወጣ ሆነችባት። ደዋዩዋ ግን እልህና ቁጣ ተፈራረቀባት። ጥቂት ካወሩ በኋላ ጥያቄዋን ግልጽና የማያሻማ መልኩ አቀረበችላት። የመጀመሪያ ባሌን፣ የልጆቼን አባት፣ ለፍቼ ደክሜ ሀብት ንብረት አብሬው ያፈራሁትን የትዳር አጋሬን ትለቂልኛለሽ ወይስ አትለቂልኝም? አለቻት። ወይ መልቀቅ! አዲሷ ሴት የዋዛ አልነበረችም። ኮስተር ብላ መለሰችላት። አንቺ ራስሽ ብትለቂልኝ ምን ይመስልሻል? አለቻት። በአጭሩ ይህንኑ ብላትም ስልክ ዘጋችባት። በዚህ መልኩ ቤቱ የፍክክር ሆነ። እልሁም በከባድ ሁኔታ ተጀመረ። ነባሪቱ ተንጨረጨረች፣ ነደደች፣ አቅሏን ሳተች። ተመልሳ ከባሏ ጋር ገጠመች። እንድፈታት አስፈራራች። በሽማግሌ ለመነች። እሱ እስኪበርድላት ብሎ ቢሸሻትም ሌት ተቀን ተጨቃጨቀች። እንባ አውጥታ አለቀሰች። አልፈልግም ፍታኝ። ግን ባል ፈቃደኛ አልሆነም። ሽማግሌዎች ለምነውና እግሯ ላይ ወድቀው አረጋጓት።
እሷም ምንም ማድረግ አልቻለችም። ሲደክማት ነገሩን ሁሉ እርግፍ አድርጋ ተወች። ብትተወውም ሰላም አጣች። ነገሩ ትዝታ ባላት ቁጥር እብድ ሆነች። ከልጅነቷ ጀምሮ ትዳራቸውን ለማቆም ምን ያክል እንደደከመች ትዝታው አንድ በአንድ መጣባት። የመጡበትን ጠምዛዛና ውጣ ውረድ የበዛበትን መንገድ ዞር ብላ ተመለከተች። እብለቱና ክብደቱ ገዝፎ ታያት። ባል የዋዛ አልነበረም። በሁለተኛ ትዳሩ ምክንያት ችግር ሊገጥመው እንደሚችል በሰጋ ጊዜ ከወዲሁ ለመጀመሪያ ሚስቱ ሰጥቶ የነበረውን ስልጣን ቀስ በቀስና በሂደት እሷ ሳትነቃ ገፈፋት። ከሀብት ንብረት በስሟ በእጇ ምንም ነገር እንዳይቀር አድርጎ በመላና በስልት አሸሸባት። አዲስ ስልጣን ላይ እንደወጣ መንግስት በዘዴ አገለላት። ይህ ሁሉ ሲሆን እሷ የገባት ነገር አልነበረም። ለባሏና ለቤቷ ታማኝ ሆና ነበር የዘለቀችውና ምንም አልጠረጠረችም። እንዲህ ያለ ነገር ይመጣል ብላ ፈጽሞ አላሰበችም ነበር። ነገሮች ካለፉ በኋላ ነበር ምን እየተካሄደ እንደሆነ የነቃችው። አለመግባባቱ እየተካረረ መጣ። ባል የመጀመሪያ ሚስቱን እጅ ለማሰጠት ብሎ ይህን ለሌላ የበለጠ እልህ ውስጥ ገባ። እስቲ ውጣላት አለና አዲሲቱን ሚስት ወደፊት አመጣት። ከመጀመሪያይቱም አስበልጦ አመናት። በሁሉም ነገር ላይ ድንበር የሌለው ስልጣን ሰጣት። በግልጽ ወደ ሁለተኛዋ ቤት አዘነበለ። በአንደኛዋ ቤት ሁለተኛዋን አነገሳት። ትልቅ ለውጥ ነበር የተካሄደው። የኋለኛዋ ተደሰተች፣ የመጀመሪያዋ ይበልጥ ደግሞ ተከፋች። አሁን ላይ ከፊት የነበረችው ሴት ከኋላ ሆናለች። ዘሃራ በቅጽበት ብዙ ነገር አጥታ እየሆነ ባለው ነገር ሁሉ ግራ ተጋብታለች። አዲስ አለቃ ተሹሞባታል። ስታዝበት በነበረው ንብረት ላይ ሌላ አዛዥ መጥቷል። በዚህም እንዳለ ከባሏ የቤት ወጪና የአስቤዛ እስከ መጠየቅ ደረሰች። ይህን እንኳን ስትጠይቅ ወደ አዲሲቱ ሚስት ይደውልና ይህን ያህል ብር አስገቢላት ብሎ አካውንቷን ይልክላታል። ያንኑ ወስዳ ለራሷና ለልጆቿ ታብቃቀዋለች። ያ በሁሉ ነገር ስታዝበት የነበረው የቀድሞ ሕይወት ትዝ እያላት ትብገነገናለች፣ ክፉኛ ትረበሻለች፣ አብዝታ ትታመማለች። ኃይለኛይቱ ደግሞ ለመጀመሪያይቱን እንዲህ አድርጌላት ተብላ ስትታዘዝ የዚህ አይነቱ ትዕዛዝ ልዩ ጣዕም ይሰጣታል፣ ከምንም በላይ ያስደስታታል። ከየትና የት ርቀት በኋላ ተነስታ መጥታ አንደኛ መውጣቷ ያኮራታል። እናም ያገኘችውን አጋጣሚ ሁሉ በመጠቀም ቤት አላስገባም ባል አላጋራም ብላ ስትፎክርባት የነበረችውን ጣውንቷን ታናድድበታለች። ብር አስገቢላት ስትባል በፈለገችውና በተመቻት ጊዜ ቀስ ብላ ለሷ አድርጊ ያላትን ነገር ታደርጋለች። አሁን ላይ ከአሮጌው ተቀጥላ የሆነው አዲሱ ትዳር አመት ሊሆነው ነው። አዲሷ ሚስትም ስልጣኗን እያጠናከረች ነው። የቀድሞዋ ሚስትም በሂደት እየተረሳች ነው። እሷም ብትሆን ሁለመናዋን ረስታለች። ባል እንደሌላት ሆና ራሷን ጥላለች። ቅስሟ ተሰብሯል። ያላት ሀብት እልህ ብቻ ነው። እልህ ምላጭ አስወጥቷት እንጂ በምታየውና በምትሰማው ነገር ሁሉ ደክሟታል። ግራ ገብቷታል። ልቧ ደምቷል። አንጀቷ ቆስሏል። ቅስሟ ተሰብሯል። የዱዓ አድርጉልኝ ሚስጥሩም ይኸው ነበር ወዳጆቼ። አሳጠርኩት አይደል? እንኳን ዱዓ ላደርግ እኔም ግራ ገብቶኛል። ብቻ ማለት ያለብኝን ብዬ ለማረጋጋት ሞክሬያለሁ። እናንተም ዱዓ አድርጉላት። ለጊዜው ባል ምን እያሰበ እንደሆነ በእርግጠኝነት ባላውቅም ነገሮች ይስተካከላሉ ብዬ ተስፋ ላድርግ። ከመውጣቴ በፊት አንድ ነገር ማለት አሰብኩ። እርግጥ ነው ሁለትም ሆነ ሶስት ማግባት በሸሪዓ ፍቃድ መሆኑን አውቃለሁ። የእስልምናን አስተምህሮ የመቃረን መብት እንደሌለኝም እገነዘባለሁ። በፍትህ ልታስተዳድሩ የሚለው የሸሪዓ መስፈርትም አይጠፉኝም። ይህን በእንዲህ እንዳለ ግን የአንዳንድ ባሎች ሁኔታ ይገርመኛል፣ ያናድደኛልም። አዲሱ ባል ውሃ መያዙን ሳያውቁ በርካታ መከራ የተጋፈጡበትን ክፉን ቀን ያለፉበትን አሮጌውን ባልዲ አረጄ፣ ቆሽሼ፣ ዋጋ አጣ ብለው አውጥተው ይጥሉታል። ይቀጥላል።